ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ፋና ጤናችን ተጀምሯል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። የዛሬው ትኩረታችን የነርቭ ህመም ላይ ነው። እንግዲህ ስለ ህመሙ ጥንቃቄ፣ መንስኤና መፍትሄ ከነርቭ ሕክምና ስፔሻሊስት ዶክተር ያሬድ ዘነበ ጋር ቆይታ እናደርጋለን። እናንተም በ8222 ጥያቄያችሁን እንዲሁም ደግሞ ማወቅ የምትፈልጉትን ሀሳብ ለዶክተር በማንሳት ቀጥታ ምላሽ ማግኘት ትችላላችሁ። በ8222 እንዲሁ እንድትሳተፉ እንጋብዛለን። አብራችሁን ቆይታ አድርጉ። ዶክተር ያሬድ ዘነበ እንኳን ደህና መጡ። አንተ ብል ደስ ይለኛል። እኔም ደስ ይለኛል። እሺ፣ አመሰግናለሁ። የዛሬ ትኩረታችን ያው የነርቭ በሽታ ነው። እንግዲህ ነርቭ ሲባል ብዙ ጊዜ ለትልልቅ ሰዎች፣ በእድሜ ገፋ ላሉ ሰዎች እንሰጣለን። አሁን ግን ከህፃናት ጀምሮ ወጣቶችም ላይ እንደዚሁ በተለያየ የእድሜ ክልል ይከሰታልና እንደው አጠቃላይ ነርቭ ስንል፣ የነርቭ ሕክምና ወይም ደግሞ የነርቭ በሽታ ስንል ምን ማለታችን ነው? መንስኤው ምንድን ነው?
በጣም ጥሩ። እንግዲህ የነርቭ ስርዓት ብዙዎቻችን እንደ ሩቅ አካል አድርገን ነው የምናየው። ለምን አይን፣ ሳምባ፣ ልብ ሲባል ፊት ለፊት በራጅም በምንም ሲታይ እናያለን። የነርቭ ስርዓት እንግዲህ ከእግር ጥፍራችን እስከ ራስ ፀጉራችን ድረስ ከአካባቢያችን ጋር የምንገናኝበት፣ ስሜት ሕዋሳቶቻችን የሚቆጣጠር፣ እነኛን ደግሞ መልእክቶች አይምሯችን ላይ ካደረሰ በኋላ ተርጉመኑ ትውስታ መልእክት እንድንሰርና ከዛ ደግሞ ምላሽ የሚሰጥ፣ ጡንቻን የሚያዝ፣ ሰውነትን የሚያንቀሳቀስ፣ እግራችን እጃችን እንዲሰራ የሚያደርግ የተቀናጀ ግን ለማንነታችን ሰው ልጅ ለመሆናችን መሰረታዊ የሆነው የሰውነታችን አንዱ ክፍል ወይም አካል ነው ማለት ነው።
አሁን አሁን በተለይ የነርቭ በሽታ በብዛት ይነሳልና በሀገራችን በጣም ጎልቶ የምናየው ሰፊ ይመስለኛል አይደል? ነርቭ ስንል ያው መላ አካላችንን ስለሚያደርስ ለእያንዳንዱም የራሱ የሆነ ደግሞ ጉዳትም የበሽታ መንስኤ ጋር ተያይዞ የሚመጣ ሊሆን ይችላልና በአብዛኛው በሀገራችን የሚከሰቱ የነርቭ በሽታ ወይም ህመሞች ምንድን ናቸው?
እንግዲህ በእኛ ሀገር ያው በተለይ አብዛኛውን ጥናቶች ያደረጉት የዓለም የጤና ድርጅት WHO እና አካባቢያዊ የሆኑ Global Burden of Disease የሚባል የሀገሮችን ነባራዊ ሁኔታ በተለይ በአካባቢው የምስራቅ አፍሪካ፣ የሰሜን አፍሪካ በሚል የሚጠኑ ጥናቶች አሉ። በእኛ ሀገር የተቀናጀ አገር አቀፍ ጥናት በቅርብ የለንም። የነርቭ ህመሞችን ስርጭት የሚያሳይ ግን ከነኚህ ካልኩሽ ከዓለም አቀፍ መረጃዎቹ እንደምንረዳው በገዳይነት ከልብ በሽታ በመቀጠል በዋናነት ያለው ስትሮክ የሚባለው ወደ አንጎላችን የሚሄደው ደም ፍሰት ሲቋረጥ የሚመጣ ነው። ከዛ ውጭ ግን ባይገል ደግሞ ሰዎችን አካለ ስንኩል፣ የአእምሮ አስተሳሰባቸውን በመቀነስ ደግሞ ጉዳት በማምጣት የመጀመሪያው ህመም ስትሮክ ነው።
ስትሮክ አሁን ብዙ ጊዜ እንትን ይላሉ አይደል? ያስቸግራል ይመስለኛል። ስትሮክ ራሱን የቻለ ህመም ነው ወይንስ ደግሞ ከነርቭ ጋር በቀጥታ የሚገናኝ ነው? የደም ብዛት የሚያመጣው ነው? ራሱን የቻለ ደግሞ ስትሮክ ራሱን የቻለ በሽታ ነው ምን የሚለውን ነገር ብንመለከት ደስ ይለኛል። ምክንያቱም ብዙ ጊዜ እነዚህ የነርቭ ህመሞች ወይም ደግሞ ስትሮክና ደም የምናገናኝበት መንገድና በኋላ ላይ ደግሞ ለአካል ጉዳትም የሚያጋልጡ ነገሮች አሉና ሶስቱ የተያዙ ናቸው። ስትሮክ፣ ደም፣ ነርቭ የተያዙ ነገሮች ናቸው።
እንግዲህ ስለ ስትሮክ ስናወራ መጀመሪያ ማወቅ ያለብን ስለ አይምሯችን ነው። እንግዲህ አይምሮ ላይ የሚደርስ ድንገተኛ የሆነ የደም ፍሰት መቋረጥ እክል የሚያመጣው የነርቭ ህመም ነውና ህመሙ በነርቭ ህመም ስር ይካተታል። ለበሽታው መንስኤ የሆነው ግን የደም ፍሰት መቋረጥ ወይ ደግሞ ደም ስሩ መቀደድና መፈንዳት፣ ደም መፍሰስ ሲያመጣ ነው። ለዚህ እንደ ዋናነት ምክንያት እንግዲህ የምናየው ምንድን ነው? አንጎላችን በመጠኑ ትንሽ፣ ከሰውነታችን ጠቅላላ ክብደት 2% የማይሞላው፣ 1 ኪሎ 1 ኪሎ ተኩል ነው እንግዲህ ከጠቅላላ ክብደታችን የትልቅ ሰው ላይ ብናየውና ምንም እንኳን መጠኑ ትንሽ ቢሆን አንጎላችን ከልባችን የሚወጣው አንድ አምስተኛ ወይ ደግሞ 20% የሚሆነው ደም ቀጥታ ለአይምሮ ነው የሚላከው። ለምን? አይምሯችን ከጠዋት እስከ ማታ ተወልደን እስክናልፍ ድረስ በቋሚነት በስራ ላይ ያለ፣ ብዙ energy የሚፈልግ፣ ለማሰብ፣ ለማሰላሰል፣ ለመወሰን የምንጠቀምበት ክፍል ነውና በዚህ ምክንያት ሁልጊዜ energy ላይ ወይም ከልብ በሚመጣው የግሉኮስ የኦክስጅን ንጥረ ነገሮች ላይ ጥገኛ ነው። So እነኚህ ነገሮች በድንገት በሚቋረጡበት ጊዜ እንግዲህ በብዛት የምንሰማው ተጓዳኝ ህመም ያላቸው ሰዎች፣ የደም ስር መጥበብ ያላቸው ሰዎች ወይ ደግሞ ደም ግፊታቸው ከፍ ብሎ በተለያየ ምክንያት ያ እክል ሲገጥምና አንጎላቸው በቂ ፈሳሽ ሳያገኝ ሲቀር የነርቭ ስርዓቱ ይጎዳል። ስለዚህ ነርቮቹ ንጥረ ነገሩን ካላገኙ መስራት አይችሉም። So ነርቭ መሞት ይከሰታል ነው።
ከዚህ ጋር እንደምናየው ሊገልጽልን ይችል ይሆን ዶክተር?
እንግዲህ በተለይ በዚህ በኩል በምናየው መልኩ አሁን ይሄ ነርቭ፣ አንዱ የነርቭ ቅንጣት ይሄን ይመስላል። ላይኛ ያለው cell body የምንለው የተለያዩ ቅርንጫፍ የሚመሳሰሉ ነገሮች አሉት። እነኛ እንግዲህ አላማቸው ነው dendrite የምንል አንድ ነርቭ ከሌላ ነርቭ ጋር የሚግባባው ልክ እንደ ኤሌክትሪክ ገመድ ነው። ስለዚህ ሌላኛው ነርቭ መልእክት ተቀብሎ እንበልና አይናችን አየ፣ ያየነውን ነገር አይምሯችን እንዲረዳው መጀመሪያ ብርሃኑ የአይናችን ጀርባ ላይ ይደርሳል። ያ የብርሃን ጨረር ወደ ኤሌክትሪክ ይቀየራል። Retina የሚባለው ላይ፣ retina ላይ ልክ ወደ energy ሲቀየር መጀመሪያ እነኚህ ነርቮች ነው መልእክቱን የሚቀበሉት። So ያ በዚህ ዘንግ ነገሩ አለ። ይሄ ዘንጉ ማለት ልክ እንደ ቤታችን ገመድ ማብሪያ ማጥፊያውን ስናበራው አምፖላችን ይበራል። The same thing መልእክቱ እዛ ሲደርስ በኤሌክትሪክ መልእክት ተላልኮ ወደሚቀጥለው ነርቭ ይሻገራል። ይሄ ቅብብሎሽ እስከ መጨረሻው መልእክቱም እስከሚተረጎምበት የአንጎል ክፍል ድረስ ይቀጥላል ማለት ነው። ይሄ ሲሆን ግን በሚሊ ሰከንዶች ነው የሚፈጥነው። ስለዚህ ምናልባት ይሄን ነገር አይቼ እስክረዳ ያለው ሰከንድ በጣም በፍጥነት ስለሆነ ይሄን ለማድረግ እነኚህ ክብ ክብ ወፈር ወፈር ያሉት ደግሞ ነርቩ ያን በፍጥነት እንዲያስተላልፍ የሚያግዝ myelin የተባለ የነርቩ axon ወይ ዘንጉ ላይ የተጠቀለለ የነርቭ ማስተላለፍ ፍጥነቱን የሚጨምር፣ እንደ ምንድነው expressway እንደምንለው በፍጥነት እዚህ አዳማ እንደምንሄደው ይሄም በፍጥነት መልእክቱ ወደሚፈለገው ክፍል እንዲደርስ እንዲያደርግ የሚረዳን ነው። ይሄ ሁሉ ተደማምሮ እንግዲህ በሰዎች አይምሮ ውስጥ እነኚህ ሴሎች ተደምረው ወደ 100 ቢሊየን የሚሆኑት እነኛ ያሉ ይባላል። አንዱ ነርቭ ከሌላው ጋር ደግሞ ተነጋግሮ ሲሰራ እስከ 100 ትሪሊየን አይነት connection ኖች ወይ ንግግሮች በመፍጠር እንግዲህ ጠዋት ተነስተን ማየት፣ መስማት፣ ስሜት ማዘዝ፣ የውስጥ ሁኔታችንን መረዳት፣ ይህን ሁሉ የሚሰራው ነገር ይሄ አይምሮ ነው። እንግዲህ አስበነው ቢሆን ኖሮ ይሄ ምን ያህል ከባድ እንደሚሆን እናስባለን። ግን እድለኛ ነን፣ አይምሯችን ይህን በራሱ ብቃት ስለሚያከናውነው ብዙ ነገሩ እንትላል። ይሄ ቅድም ያየነው በስዕል መልክ ሲገለጽ እንግዲህ ይሄ ነው። ዋናው ፕሮቲን የሚመረትበት ቤት ይሄ axon እንትን cell body የምንለው ነው። እዚህ ውስጥ ጠቃሚ የሆኑ ለነርቭ መልእክት ማስተላለፊያ የሚጠቅሙ ኬሚካሎች፣ ፕሮቲኖች እዚህ ውስጥ ይመረታሉ። ስለዚህ በእነኚህ ቅርንጫፎች መልእክት ይቀበላል። ይሄ መሀለኛው አካል process ያደረገውን መልእክት በዛ በረዥሙ ዘንግ ወደሚፈለገው ይልካል ማለት ነው። ስለዚህ እግራችንን ለማዘዝ ብንፈልግ ከአይምሯችን መልእክቱ ወርዶ አከርካሪያችን ላይ ይደርሳል በአንድ ዘንግ። ሁለተኛው ነርቭ ደግሞ ከአከርካሪያችን ተቀብሎ የሚፈለገው ጣታችን ጥፍር ድረስ እንዲደርስና መልእክቱ ደግሞ ከታች ወደ አይምሮ እንዲደርስ ይሰራል ማለት ነው።
ስለዚህ እንደው አሁን እንደዚህ እንዳስረዳህንም እንዳየነውም በአጠቃላይ የሰውነት ክፍላችን በሙሉ ያው በነርቭ በሴሎች የተሞላ ነውና የእያንዳንዱ ህመም ተጽዕኖም ነርቫችን ላይ የራሱ የሆነ ተጽዕኖ ሊያመጣ ይችላል ማለት ነው።
በደንብ በደንብ፣ ነርቭ የሌለበት የለም። ልብ ብንለው ነርቭ አለው፣ ሳምባ፣ አንጀት፣ አይን፣ almost ሁሉም አካላችን የሚሰራው ከነርቭ ጋር ተዋህዶ ነው። እንደውም ብዙ ጊዜ የሚያጋጥመን ምንድነው፣ የአንጀት ህመም ተብለው ይሄዳሉ። ቢመረመሩ ቢመረመሩ ችግር አይገኝም። ግን የአንጀት ላይ ነርቭ ስራ ሲታከል ይመጣል። ልብም የተለያዩ አካላት ላይ እና ሁልጊዜ የነርቭ እውቀታችን ቢያድግ ሌላውን ህመም ከመረዳት አንጻር ይረዳናል። አሁን አሁን ደግሞ ስናየው ዓለም እየመጣችበት ያለው ቴክኖሎጂ የአእምሮን እውቀት የሚፈልግ ነው። እንደ ድሮ በጉልበት የምኖርበት ዘመን አይደለም እና ምናልባት በኋላ ካነሳነው ይሄ brain health ወይ brain capital የሚባለው ነገር እንደ economy capital አገሮች የሚመሩበት እየሆነ እየመጣ ነው። እሱም ላይ ብዙ መስራት ይኖርብናል ማለት ነው።
አሁን ስታነሳና እንደው ለዚህ ቃለ መጠይቅ ስዘጋጅ እኔም ልብ ያልኩት ነገር አለ። እኔ አሁን ከኔ ተለምዶ ማለት ነው በጣም ያመኛል፣ ጨጓራዬን ያመኛል፣ አንጀት ምናምን እዚህ አካባቢ ሆዴን ያመኛል እና ዝም ብዬ ሳነበው ያገኘሁትም ነርቫችን እዛ ድረስም ጨጓራ የሚለውን ነገር endoscopy ም ታየሁ፣ ብዙ ምርመራ አድርጌ ያለሁኝ ግን ምንም አይነት ነገር የተገኘ የለም እና አሲድ ይረጫል ነው የሚለው። ሳነብ ግን ያገኘሁት የነርቭ ችግር ሊሆን እንደሚችል ነው። እና እንዴት ነው ሊታወቅ የሚችለው? አሁን ይሄ ጨጓራ ነው ብለን ብዙ መድኃኒት እንወስዳለን፣ አንጀት ነው ብለን ብዙ መድኃኒት እንወስዳለን። ነርቭ መሆኑ የነርቭ ጦስ ወይም መንስኤ መሆኑን እንዴት ነው የሚታወቀው?
ከባድ ነው እንደምልሽ፣ ቀላል አይደለም። ብዙ ጊዜ ያው ህመሞች ሲመጡ የሚሄዱበት መንገድ አለ ወይ ደግሞ pattern አላቸው እና ሕክምና ላይ አንዱ የምንጠቀምበት መንገድ እንግዲህ ያን pattern መስማት ነው ከታካሚው፣ በተለይ ጉዞውን አሁን ህመሙ ሲጀምር እንዲህ ነበረ፣ ከዛ እንዲህ ተደረገና እንግዲህ በዛ አካል ላይ ያሉ ችግር ሊፈጥሩ የሚችሉ ተብለው የተጠረጠሩት ነገሮች ሁሉ በመሳሪያ ባለው ቴክኖሎጂ ተመርምረው መፍትሄ ካላገኙ አብዛኛውን ጊዜ ያው ነርቭ ምንድነው ስራ? መልእክት መውሰድ ወይ ደግሞ የታዘዘው መልእክት ማድረስ ነው። ስለዚህ ችግር ከገጠመ ያን ችግር ያደርሳል ነው ችግር ገጠመ ብሎ። ያ ደግሞ ችግር ሳይኖር ራሱ መልእክት አድራሹ ደግሞ ከታመመ አይምሯችን still የሚሰማው ችግር እንዳለ ነው። ስለዚህ አሁን ያልኩሽ አብዛኞቹ ምርመራዎች ተደርገው እኛ እንግዲህ ጊዜ ነርቭ ሕክምና ብዙ ሰው ሲመጣ እንግዲህ ሌላ ሕክምና almost ጨርሰው ነው የሚመጡት። አብዛኞቹ ውስጥ ደዌም ሌላም ሐኪም አይቷቸው መጨረሻ መፍትሄ ሲያጡ እንደ መጨረሻ መዝጊያ የነርቭ ሕክምና ይላካልና እኛ ወዴትም ስለማንልክ ያው ችግር ፈቺ መሆን ግዴታ ይሆናል ማለት ነው።
እንደው በሀገራችን በብዛት የምናየው የምናስተናግደው ከነርቭ ጋር ተያይዞ ያሉ ችግሮች ምንድን ናቸው? ቀደም ሲልም እያነሱልኝ ነበረ።
ቅድምም ባነሳሁት መልክ ነው እንግዲህ የደም ስር በሽታ ጋር ተያይዞ የመጣው የስትሮክ የተባለው ህመም በዓለምም በሀገራችንም በአፍሪካ በጣም በቁጥሩ በትልቅ በመሪነት ህዝቦችን እየገደለ ዜጎቻችንን አካል ጉዳተኛ፣ አልጋ ቁራኛ እያረገብን ያለ ህመም ነው እና ብዙ ስራ ይፈልጋል። ከሱ በመቀጠል ግን አሁን ደግሞ አዲስ የመጣው ለውጥ ምንድነው? ማህበረሰባችን የመኖር እድሜ ጣሪያው እየጨመረ፣ እድሜያችን እየገፋ፣ ብዙ በፊት 40 30ዎች ውስጥ የእድሜ ጣሪያ የነበረን ሰዎች አሁን እስከ 70 እየደረስን ነው። ያው እድሜ ለቴክኖሎጂው ለሕክምና ስርዓቱ መስፋፋት እንደዚህና ያ ሲሆን በፊት ያላየናቸው 70 80 ሳንደርስ በፊት ስለምናልፍ የማይመጡ በሽታዎች፣ በተለይ neurodegenerative disease የሚባሉ የአንጎልን የነርቭ ሴልን የሚገሉ እነ አልዛይመር፣ ፓርኪንሰን የመሳሰሉ ወይ dementia የሚባል group ውስጥ ያሉ በሽታዎች ከጊዜ በኋላ እየመጡ ይመጣሉና አሁን ባለው መረጃ ዓለም ላይ ሁለተኛው ከደም ስር ቀጥሎ ቀዳሚ ይሆናል በሽታ ተብሎ የሚጠረጠሩት እነኚህ ናቸው። በመቀጠል እንግዲህ ብዙዎቻችን የምናውቀው የሚጥል በሚል ወይ ደግሞ epilepsy የሚባለው ህመም፣ እሱም በዘላቂነት ወይ ደግሞ በቋሚነት በተለያዩ አማካኝነቶች ጭንቅላት ላይ በሚደርሱ ጉዳቶች እየሰፋ እየሄደ ነው። ሌላ ብዙ ጊዜ ሰዎች ትኩረት የማይሰጡት የራስ ምታት በሽታ ነው። ራስ ምታት እንግዲህ እንደ ህመምም አይታይም እና ራስ ምታት እርግጥ ነው ምልክት ነው፣ ግን ህመም ሆኖ ሲያድግ በተለይ ማይግሬን የሚባለው ወይ ደግሞ የራስ መንዝና የሚሉት በሽታ እሱም ሲሆን አሁን አሁን ከመጀመሪያዎቹ አምስት ከፍተኛ ጫና ከሚፈጥሩ ህመሞች ከሚባሉት ውስጥ በነርቭ ውስጥ አንዱ እሱ ነው ማለት ነው። እና የስቃይ ህመም አሁን የ neuropathy የምንላቸው ራስ ምታት፣ የ degenerative disease ምን ያልኩሽ እነ ፓርኪንሰን፣ አልዛይመር፣ ስትሮክ እነኚህ በዋናነት የመጀመሪያዎቹ አምስቱን ይዛሉ። ግን ይሄ ትልቆች ላይ ብቻ መሆን የለበትም። ልጆችን ደግሞ ስናካትት የአፈጣጠር ችግር፣ ከወሊድ ከተወለዱ በኋላ በቂ ምግብ በቂ ንጥረ ነገር ባለማግኘት ደግሞ የሚደርሱ የነርቭ ስርዓቶች አሉና እነኚህ ሁሉ ተደምረው እንግዲህ የነርቭ ስርዓት እክል ዓለም ላይ በማህበረሰብ ጤና ችግርነት በመሪነት እየመጣ ያለ ችግር ነው ማለት ነው።
በህጻናት ላይ የሚከሰቱ በአብዛኛው ምንድን ናቸው? ከወሊድ ጋርም ከምግብ የተመጣጠነ ምግብ እጥረት ጋርም ተያይዞ የሚከሰቱ የነርቭ ህመሞች መገለጫቸው ምንድን ነው?
እንግዲህ የነርቭ ስርዓት እክል የሚገጥመን ከጽንስ ጊዜ ጀምሮ ነው። ብዙዎቻችን የማናስበው ምንድነው፣ እናት እርጉዝ ሆና የመጀመሪያ ወር አበባዋን ማየት ሳትችል ስትቀር እርግዝና ትጠረጥራለች። By that time ግን እርግዝና ከተከሰተ almost የነርቭ ስርዓቱ መመረት ይጀምራል አራተኛው ሳምንት ላይ። እና ብዙዎቻችን እንግዲህ አቅደን ያላረገዝን ሰዎች፣ ያልተረገዝን ሰዎች በዛ ሰዓት እንደ ማንኛውም ጊዜ ያገኘነው እየበላን እየጠጣን እንኖራለን እና አልኮል የሚወስድም ሌላ ነገር የሚጠቀም ሰው ካለ በቂ እንክብካቤ ስላላረገ በዛ ሰዓት ልጁ በሚፈጠርበት ጊዜ ችግር መፍጠር የሚጀምረው ያኔ ነው። እና ብዙ ጊዜ ሴቶች ወይ እናቶች ማርገዝ ካቀዱና ካሰቡ ቅድመ ዝግጅቱን ቀድሞ መጀመር፣ አላስፈላጊ ነገሮችን ማስወገድ፣ ጠቃሚ የሆኑ ንጥረ ነገሮችን መውሰድ ያስፈልጋል። የመጀመሪያዎቹን ወራትና 2 ወራት በበቂ ልጁ እድገቱን ካከናወነ በኋላ ከዛ በኋላ የሚፈጠር አካል አብዛኛው ነገር የሚያድግ ነው። ስለዚህ አንጎል ስርዓቱ ተመስርቶ ካለፈ በኋላ የሚመጣው ጉዳት መቼ ነው? ቀጥሎ በእርግዝና ወይ በምጥ ጊዜ ነው። ልጁ ደግሞ ወደ ዓለም በሚቀላቀልበት ጊዜ በተለይ እንግዲህ መውለድ ማለት ተፈጥሯዊ ዑደት ነው እና ያን ሲያረጉት ጤና ባለሙያ እንዲረዳቸው የምንመክረው ምንድነው፣ እክል ቢገጥም፣ ልጁ ቢታፈን፣ ዞሮ ቢመጣ እንደዚህ አይነት ነገሮችን ለመከላከል ግን ጤና ባለሙያ መኖሩ ያን ችግር ይቀንሳል ነው። እና በታዳጊ ሀገሮች በብዛት የምናየው እናቶች ጤና ባለሙያ ባለማገዛቸው ወይ ቤት ውስጥ ወይ በዚህ መንገድ በሚወልዱበት ጊዜ ልጁ ላይ መታፈን፣ ጭንቅላቱ ላይ ጉዳት፣ በእጁ መምጣት፣ ያ መጎተት፣ ያ ነገር የነርቭ ስርዓቱን ይጎዳዋል። ከተወለዱ በኋላ ደግሞ ብዙ ጊዜ የሚያጋጥመን እንግዲህ ምንድነው፣ አራስ ቤት ኢንፌክሽኖች ሊከሰቱ ይችላሉ። ክትባት ያልወሰዱ ልጆች ለተለያዩ ተህዋሳን ይጋለጣሉና እነኚህ ተደማምረው ራስ ቅላቸው ውስጥ ያለውን አንጎሉን ወይ meninges የተባለው አንጎሉን የሚሸፍነውን ክፍል በማቁሰል የነርቭ እክል ይመጣል። እንግዲህ በልጅነት የተከሰቱ ህመሞች ብዙ ጊዜ ካፈጣጠር ወይ ከውልደት ጉዞና እንደዚህ ከቁስለቶች ጋር ይያያዛሉ። ከዛ በኋላ ያለው ግን ትምህርት ቤት ሲገቡ፣ ወደ ጎረምስነት ደግሞ ሲጠጉ ብዙ ጊዜ አዲስ ነገር መሯሯጥ፣ መጫወት ስለሚኖር ጭንቅላት ላይ ጉዳት፣ መውደቅ፣ መደባደብ፣ አዳዲስ ነገሮችን እጾችን መሞከር፣ እነኚህ ሁሉ ደግሞ ተደማምረው የአእምሮ ችግር ወይ የነርቭ ችግር ያመጣሉ ማለት ነው።
በምንድን ነው የሚገለጡት? ለምሳሌ አሁን በእርግዝና ጊዜ ቀደም ሲል እንዳነሳው ጥንቃቄዎች፣ ተገቢ የሆኑ ጥንቃቄዎችን ባለማድረግ እና በወሊድ ጊዜ በሚያጋጥሙ ችግሮች፣ ከጤና ባለሙያ ውጭ በሚደረጉ የማዋለድ አገልግሎቶች ልጆቹ ምን አይነት ችግር ነው ይዘው የሚወለዱት? በምን አይነት በሽታ ነው የነርቭ ችግር እንዳለባቸው የሚታወቁት?
እንግዲህ እንደየተከሰተበት ወቅት ይለያያልና ብዙ ጊዜ በጣም ሕፃን በሆኑበት ወይ አራስ ቤት ወይ 1 ዓመት ድረስ ያለው እድሜ ላይ ሲሆን በእድሜያቸው ማለት አብዛኛው ሰውነታችን ተፈጥሮ ነው የምንወለደው አይደለ? Except አይምሯችን እድገቱ ገና ሀ ብሎ የሚጀምርበት ወቅት ነው። እንግዲህ ማህፀን ውስጥም ያድጋል፣ ግን አብዛኛውን ነገር የሚማረው ስሜት ሕዋሳቶቹ መስራት ይጀምራሉ። አዲስ ነገር ይማራል፣ ዳዴ ይላል። ይሄ ሁሉ እድገት process አይምሮ እየበለጸገ ሲሄድ የሚያድግ እና እሱ ላይ invest ስናደርግ ነው እንግዲህ መጪውን ትውልድ የምንሰራውና በዛ ጊዜ እክል የገጠመው የአንጎል ክፍል አሁን በተለይ ብዙ ጊዜ የሚታየው ለወላጆች ልጁ ዳዴ ማለት በነበረበት እድሜ ማለት ሳይችል ሲቀር፣ መቆም ሲኖርበት ሳይችል ሲቀር፣ ስናዋራው መስማት አይችልም ወይ መልእክት አይሰማም፣ ማየት ከተሳነው፣ እነኚህ ነገሮች እንግዲህ ብዙ ጊዜ ለመጀመሪያ ወላጆች አዲስ ሊሆን ይችላል። ስለዚህ checkup regular መኖሩ ይጠቅመናል። ግን ብዙ ጊዜ ሁለት ሶስት የወለዱ ልጆች ልክ እክል ሲገጥማቸው ይለያሉ። ለምን ከድሮ አንጻር ይሄ በ9 ወር እኮ ዳዴ ብሏል፣ በዚህ ወር እኮ ተነስቷል ይባላልና ያን ነገር ቤተሰብ ትኩረት መስጠትና ማየት ከቻለ ችግሮቹን በጊዜ ማወቅ እንችላለን። Even በቀላሉ ህጻናት ጉንፋን ይዟቸው ወይ ሽንት ቁስለት ይዟቸው ትኩሳታቸው በጣም በሚጨምርበት ጊዜ seizure የሚባል ህመም ይገጥማቸዋል ወይ febrile seizure እንለዋለን እና ልጁ ይንቀጠቀጣል፣ ይንዘፈዘፋል፣ በጣም ይደነግጣሉ እና ይሄ ነገር ብዙ ጊዜ ተከስቶ ለ2 ደቂቃ ያቆማል። ሀሳብ ብለው ሕክምና ወስደው ክትትል ካላረጉ ወይ ደግሞ ትኩሳቱ መቆጣጠር ካልተቻለ እየተደጋገመ ይመጣና በጉልምስና እድሜ ከ10 ዓመት ከ20 ዓመት በኋላ epilepsy ወደ ተባለው በሽታው ሊሻገር ይችላል። እና ህጻናት ላይ እንግዲህ በዋናነት ወላጆች ትኩረት ሰጥተው ልጆቻቸውን መከታተል፣ ችግር ሲኖር ወደ ሕክምና መሄድ፣ አጠራጣሪ ነገር እንኳን ካዩ በመላምት ከሚቆዩ ባለሙያ ጋር ሂደው እርግጥ ይሄ ልጅ ጆሮ መስማት አይችልም በዛ ሰዓት ወይ አይኑ ወይ ሰውነቱ እየሰራ አይደለም ወይ ደግሞ ያፈጣጠር ችግር አለ የሚለው መለየት። አሁን አንዱም ቴክኖሎጂዎች ማህፀን ውስጥ እያሉ ሁሉ መለየት የሚቻልበት ደርሷልና እሱም ቢያደርጉ እመክራለሁ ማለት ነው።
አሁን ቀደም ሲል ስታነሳ በትኩሳት ጊዜ፣ በጉንፋን በትኩሳት ጊዜ የሚፈጠሩ ማንቀጥቀጦች የነርቭ ችግር ወይም የነርቭ ህመም ምልክቶች ናቸው ማለት እንችላለን? ማሳያዎች ናቸው ወይንስ ትኩሳቱ ራሱ የሚያመጣው ሲደጋግም ወደ ነርቭ ችግር ይሄዳል?
አንድ febrile seizure እንደ epilepsy አንወስደውም። ብዙ ጊዜ ለዛ ነው ትኩሳቱን ቶሎ ማርገቡ ያን ነገር እንዳይደጋገም ይረዳዋል። ካልሆነ ግን ትኩሳት የሰውነት ሙቀታቸው ሲጨምር የነርቮች የመስራት አቅም የማዛባት እድል አለው እና ያ ሲሆን በተለይ ሁለት ሶስት ሲደጋግም ምን ይሆናል? ወደ epilepsy እየሄደ ነው ወይ የአእምሮ ስርዓቱን ወደዛ እየቀየሩ ነው የሚለውን እሳቤ ይሰጠናል። ስለዚህ የህፃናት ሐኪሞች ብዙ ጊዜ የሚያደርጉት ምርመራ ይልኳቸዋል እኛ ጋር። ስለዚህ ጭንቅላታቸው ላይ EEG የሚባል ምርመራ፣ የነርቭ ስርዓቱ የምር መረበሽ አለ ወይ የለም የሚለው መለየት እንፈልጋለን። እርግጥ ያ ነገር ያመጣውና የሚቀጥል መስሎ ከታየ ደግሞ ቶሎ ማከም ነው። ለምን በጊዜ ያልታከመ seizure epilepsy ለቀጣዩ seizure ተጋላጭ እያደረገን ነው የሚሄደው። ስለዚህ የመጀመሪያውን ካቆምነው ሁለተኛ ይቀንሳል። ሁለተኛውን ካላቆምነው ግን ሶስት አራት እያለ በአይምሮ እድገታቸው፣ በተለይ ልጆች ላይ አይምሮ ችግር በጣም የሚያሳስበን ለምንድን ነው? አዳጊ አንጎል ነው። ስለዚህ በጊዜ እክሉን ካላስወገድንለት ቀጣይ እድገታቸውን፣ ቀጣይ ወደፊት ህይወታቸውንም ተጽዕኖ ይፈጥራል ማለት ነው።
በጊዜ ከተገኘ መላ አለው፣ ሕክምና አለው።
ብዙ ጊዜ ብዙውን ጊዜ
መዳን ይቻላል ሙሉ በሙሉ።
በተለይ አሁን ያልኩሽ epilepsy በደንብ መረዳት የሚችል ህመም ነው።
በጣም ጥሩ ነው። አመሰግናለሁ ዶክተር። ተመልካቾቻችን ፋና ጤና ነው በመከታተል ላይ ያላችሁት። ስለ ነርቭ ህመም ከዶክተር ያሬድ ጋር እየተነጋገርን ነው የምንገኘው። እናንተም በያላችሁበት ስለዚህ ስለ ነርቭ በሽታ ማወቅ የምትፈልጉት ነገር ካለ፣ መጠየቅ የምትፈልጉት ነገር ካለ፣ እያለፋችሁበት ያለው ሂደትም ካለ ደግሞ ማንሳት ጥያቄ የሆነባችሁ እንደው ይሄንን መልስ ባገኝ ብላችሁ ሁሌ የምትመኙት ነገር ካለ በ8222 አጫጭር የጽሁፍ መልእክቶቻችሁን ብታደርሱን በቀጥታ ሀሳባችሁን ዶክተር ያስተናግዳል፣ ምላሽም ታገኙበታላችሁ ማለት ነው። እንቀጥላለን። ከአዋቂዎች ጋር ደግሞ ቀደም ሲል የጠቃቀስናቸው ነገሮች አሉና አዋቂዎች ጋር የሚከሰቱ የነርቭ ህመሞች መንስኤያቸው ምን ሊሆን ይችላል? እንደው ከእድሜ ባሻገር ያሉትን ነገር ስንመለከት።
እንግዲህ ቅድም ያው ልጆችና ጎልማሶች ላይ አውርተናል። ግን በተለይ ወጣቶችና 20ዎቹ 30ዎቹ ላይ ስንሆን በብዛት የሚያጋጥመን ራስ ምታት ህመም ብዙውን ጊዜ ይከሰታል። የተለያዩ ህመሞች አሉ፣ እርግጥ ነው፣ ግን የስቃይ ህመም ከሚባሉት ውስጥ አንዱ ራስ ምታት ነው እና ብዙ ሰው ያጋጥመዋል በተለያየ መንገድ። ግን ራስ ምታት እንደ ህመም የሚታየው መቼ ነው? ተጽዕኖ መፍጠር ከጀመረ እዛ ህይወት ላይ፣ እዛ ሰው ግለሰብ ላይ ወጥቶ መግባት፣ ስራ መስራት ካልቻለ፣ እንቅልፉን ወይ ማህበራዊ ህይወቱን ተጽዕኖ መፍጠር ከጀመረ እንደ ችግር እናየዋለን። እና almost ሁልጊዜ ማለት እንችላለን ሰዎች መጀመሪያ መድኃኒት ሞክረው ነው የሚመጡት እኛ ጋር።
በቀላሉ አይደል?
ፓራሲታሞል ታይቶ ታይቶ እምቢ ሲል ነው። ግን አንድ ማወቅ ያለብን ነገር ምንድን ነው? ምንም እንኳን አብዛኛው ራስ ምታት ሕክምና ሲመጣ ቀለል ያለ ቢሆንም still ታሳቢ የምናደርገው እኛ ምንድን ነው፣ አንድ ሰው ሲመጣ ያው ከታካሚ በምንወስደው መረጃና ታሪካዊ ጉዞ፣ የህመሙ ጉዞ መሰረት ከባድ በሽታዎችንም ማሰብ ይኖራል። ከጭንቅላት እጢ እባጭ ጀምሮ እስከ ኢንፌክሽን፣ ማጅራት ገትር፣ የደም መፍሰስ፣ እነኚህ ሁሉ በራስ ምታት መልክ ሊመጡ ይችላሉ። ምናልባት የሚመጡበት ፍጥነት፣ የህመሙ የሚሄድበት ጉዞ ይለያይ ይሆናል እንጂ ከቀላል እስከ ከባድ በሽታ እናስባለን። So ሕክምና ሲመጣ ያ ነገር ተጓዳኝ ህመም አለመሆኑ፣ ጭንቅላት ውስጥ የበቀለ እጢ፣ ሌላ አይነት ከባድ ህመም አለመሆኑን መለየት እንፈልጋለን። ለዛ ለዛ የሚደረጉ ምርመራዎች አሉ። ከዛ ውጭ ግን primary ራስ ምታት ራሱ በሽታ ሆኖ ሲመጣ፣ አሁን ማይግሬን የሚባለው በተለምዶ በብዛት የሚታወቀው ህመም ተጽዕኖ ከባድ ነው። በተለይ ከመጀመሪያዎቹ ተጽዕኖ ፈጣሪ በሽታዎች ውስጥ የመጀመሪያው ሶስት ውስጥ ይካተታል እና ይሄ ህመም ያለበት ሰው ስራውን በበቂ መስራት አይችልም። ቤተሰቦቹ ጋር በቂ ጊዜ ማሳለፍ አይችልም። በዚህ ምክንያቱ አንዳንዴ ትዳር ተፈቶ ከስራቸው ተባረው እንደዚህ ሲመጡ እናያለን። So ህመሙ ስለማይታይ ለአለቃም ሲያስረዱት አሁን አንዳንዴ እየዋሸ ይመስላል ሰውየው እረፍት ፈልጎ፣ ግን እርግጥ ታሞ ሲመጡ አንዳንዴ እስከ ከባድ ከመሆኑ የተነሳ አንዳንድ pain ኡ እስከ suicidal pain የሚባሉ አሉ። እና የነርቭ ህመም እክሎች እንግዲህ ሁሉም disability የማይታይ disability ም አለና ሁሉም disability የሚታይ አይደለም። So ሰው ማየት የተሳነው ሲሆን ምናልባት ልንረዳው እንችላለን በሚችለው መልክ፣ ግን በስቃይ ውስጥ ያለን ሰው ወይም በማስታወስ ችግር ውስጥ ያለን ሰው ግን ካልተረዳነውና ችግሩን ቀረብ ብለን ለማወቅ ካልሞከረን ማህበረሰባችን ውስጥ ብዙ ሰዎች ሲገለሉ፣ ሲጎዱ፣ ማግኘት ያለባቸውንም ሰብአዊ ጥቅምም ሲያጡ እናያለን። እና አንደኛው ራስ ምታት ህመም ነው። ሌላኛው የሚጥል ህመም ነው በብዛት የሚያጋጥመን። ለህመሙ ያለን ምልከታ ብዙ ጊዜ ወደ ጎን ወደ የተዛባ የሚባለው አይነት ነው። እና አይተሽም ከሆነ እንጂ ብዙ ሰዎች ወድቀው ሲንዘፈዘፉ መንገድ ላይ ሰው አይነካቸውም፣ እየተገጫጩ እየደማ አፋቸው ሊረዳቸው እንኳን የሚፈልግ ብዙ ሰው የለም። እንደውም በተለምዶ ለክብሪት መጫር፣ ለስላሳ መጋት እንደዚህ ነገሮች አሉ። እነኝህ እንደውም በተቃራኒ ጉዳቱን ይጨምራሉ። እና እንደ ሕክምና ብዙ ጊዜ የሚካሄደው እምነት ቦታ፣ ባህል እንደዚህ አይነት ቦታ ነው የሚሄዱት። እና እርግጥ ነው እሱን አንቃወምም፣ ግን ህመሙ በነርቭ ስርዓት እክል የመጣ ስለሆነ አንድ አይተላለፍም። ሲቀጥል በእርግጥ በጊዜው ወደ ሕክምና መሄድ ከቻሉ ደግሞ መረዳት፣ መታከም፣ መንስኤው ደግሞ ከተለየ እስከ መዳን የሚቻልበት እድል አለ። ሌላው የስቃይ ህመም ነው። በተለይ የወገብ ህመም፣ የአንገት ህመም። የአሁን ቴክኖሎጂ ተሻሽሎ ብዙዎቻችን ቢሮ ውስጥ ነው የምንሰራው፣ መኪና ላይ ነን፣ በሊፍት ነው የምንንቀሳቀሰው። ይሄ ሰውነታችንን decondition እያደረገው sedentary የሚባለው አይነት lifestyle እየመጣ ነው ብዙዎቻችን ቤትና እኔም በግሌ በማያቸው ሰዎች ማለት ይችላል ከግማሽ በላይ የማየው ታካሚ የህመም በተለይ የወገብ የአንገት ህመም ያለው ነው። እና ረዥም ሰዓት ስልክ ላይ መቆየት፣ ኮምፒውተር ላይ መቆየት፣ እንቅስቃሴያችን በመቀነሱ ምክንያት አከርካሪያችን የሚደግፉት የሰውነት መዋቅሮች አጥንት፣ ዲስክ፣ ነርቭ ያሉት እነሱ መዳከም፣ ከዛ አልፎ ሲተርፍ ወደ ነርቭ ህመም ይመጣልና አካባቢያችን የፈጠረው ለውጥ አለ ከዘመኑ በኋላ። ቅድም ደግሞ ስልሽ የነበረው በጣም በቴክኖሎጂ መስፋት ወይ ደግሞ እድሜ በመጨመሩ ምክንያት የመዘንጋት ህመሞች ብዙ ሰዎች አሁን እየረሳን ይላሉ። እርግጥ አንዳንዱ የመርሳት በሽታ ደርሶ ይመጣሉ። ግን ብዙዎቻችን ከአቅም በላይ ብዙ information እንቀበላለን በየቀኑ፣ social media ው፣ ቴሌቪዥኑ፣ ሬዲዮኑ በየጊዜው ሁሌ መረጃ ይሰጠናል እና ብዙ መረጃ አለን፣ ግን በጣም shallow የሚባለው ወይ ደግሞ ጥልቅ ያልሆነ መረጃ ነው ያለን። ብዙዎቹ ወጣቶችን ላይ ብታይ ስለ ነገሮች ቶሎ ለማወቅ ነው እንጂ የምንፈልገው እርግጥ አድምተን ስለዛ ነገር ለማወቅ አንችልም። ያ ደግሞ ያው የምናየውን አይነት ትርክት በሚዲያም በአገርም ደረጃ ያለውን ችግር እየፈጠረ ዓለም ላይ even misinformation የሚባለው እየመጣ ያለው ይህን access በመጠቀም ነው፣ ሚዲያውን በቀላል መረጃ በመስጠት ነው። እና ብዙ መረጃ በመምጣት ወደ እኛ ደግሞ እኛ ምን እንፈልጋለን? ያን ሁሉ process ለማድረግ አይችልም አይምሯችን። የመጣበት መንገድ ለህይወቱ የሚያስፈልገውን ነገር ተረድቶ ያን ነገር በደንብ analyze አድርጎ ከማለፍ አንጻር ነው። እና ያ በብዛት መረጃ ከመምጣቱ የተነሳ ሰዎች አንዳንዴ process ማድረግ የተቸገሩ፣ አላስፈላጊውን ደግሞ ስለሚረሱት ለምን ረሳው እንደ ችግር ያዩታል። እና ምናልባት የማያስፈልገን መረጃ ቀድመን ማስወገድ፣ አለማየትም።
እንደ ኮምፒውተር data እየቀነስን መሄድ ማለት ነው።
አይምሯችንም process የሚያደርግበት ወይ እሱ ነው። አሁን ብዙ ጊዜ በእንቅልፍ ሰዓታችን የሚሆነው ያ ነው። አይምሯችን የማያስፈልገውን ያስወግዳል፣ ጠቃሚውን ደግሞ አደራጅቶ ቦታ ያስይዘዋል። ስለዚህ ከአመታት በኋላ ድሮ የተማርነው ለሚቀጥለው የትምህርት ደረጃችን የተሻለ እየሆነ የሚሄደው ለዛ ነው። እና ሌላ በጣም ማስገንዘብ የምፈልገው ምንድነው፣ የእንቅልፍ ስርዓት ችግሮች በብዛት አሉ። ብዙ ሰው የማያወራበት ነው እንግዲህ። እና
ወደዛ ከመሄዳችን በፊት ግን ዶክተር፣ የቴክኖሎጂ አጠቃቀማችን ለምሳሌ ረጅም ሰዓት ስልክ ማውራት ሲያነሱ ነበር፣ ኮምፒውተር ላይ መጠቀም፣ መረጃዎችን ከመጠቀም ባለፈና እንዳሉት ብዙ ከመታጨቁ ባለፈ የጨረር ነገር ችግር ይኖራቸዋል። ረጅም ሰዓት ስልክ ማውራት በራሱ የሚያመጣው ችግር አለ ነርቭ ላይ።
እንግዲህ ያው ስልክ ስንጠቀም radio frequency ነው የሚጠቀመው ብዙ ጊዜ፣ እና እነኝህን ጨረሮች ለሕክምና እንጠቀምባቸዋለን። አሁን MRI የሚባለው ማግኔት ውስጥ ሲገባ ሰው አንዱ የማከሚያ መንገድ ወይ ምርመራውን ስናደርግ የምንጠቀመው የራዲዮ ጨረርን ነው፣ እና የሚረዳው ነገር አለ በሕክምናው ደረጃ። ግን እርግጥ ነው ምንም ነገር ማረም ሲበዛ ይመራል እንደሚባለው ከአቅም በላይ ለእነዚህ ነገሮች መጋለጡ እርግጥ አሁን ይሄን የሚባል መረጃ የለኝም። ግን በተለይ radio frequency ዎቹ አሁን ጨረር የማያስፈልጋቸው የሰውነታችን ክፍሎች ላይ በብዛት ካለ እሱ እንዲወገድ ይመከራል። አእምሯችን ላይ እንግዲህ exactly ይሄን አታርጉ የሚል መረጃ የለኝም ለጊዜው። ግን መቀነስ፣ አሁን ብዙ ጊዜ ሰዎች ስልክ በብዛት ከመጠቀማቸው አንጻር የጆሮ ችግር ሲገጥማቸው እንሰማለን። ሙቀቱ የሚፈጥረው ነገር አለ። የእነኚህ ሁሉ ነገሮች ተደማምሮ የነርቭ ስርዓታችን ላይ እክል ሊመጣ ይችላልና ያን ነገር በተረጋጋ መልኩ ወይ ደግሞ ነገሮችን በተረጋገጠ መልኩ መጠቀሙ ይመከራል። ካልሆነ ግን የነርቭ ስርዓት እክል ወይ ደግሞ ለነርቭ ስርዓታችን ችግር መፈጠር ቴክኖሎጂ እንደ አስተዋጽኦም ያደርጋል። አልፎ አልፎ ደግሞ ችግሮቹን ደግሞ መፍትሄም ከማድረግ አንጻር ቴክኖሎጂው ወደ መስመሩ እየመጣ ነው። እና ምናልባት አሁን AI የሚባለው ቴክኖሎጂ ወይ ደግሞ ይሄ ሰው ሰራሽ አስተውሎት የሚባለው አይነት ቴክኖሎጂ ብዙዎቹ የሰው ልጅ ስህተቶችን በመተካት በተቻለ አቅም የተሻለ ህይወት፣ አሁን መኪና ላይ መንገድ ላይ የሚደርሰውን ጉዳት የሰው ስህተት የሆነባቸው ነገሮች ያ ቴክኖሎጂ በመምጣቱ እየተቀነሰ ያለበት ነገር አለና እርግጥ ነው የሚያስከፍለን ነገር ይኖራል። በተመሳሳይ ደግሞ የሚረዳበትን መንገድ አለና የሚረዳውን ማበልጸግ ያንኛውን ደግሞ መቀነስ ቢቻል
እመክራለሁ። በልኩ መጠቀም ብንችል።
እንደዛ።
ተመልካቾቻችን፣ ፋና ጤና ነው በመከታተል ላይ ያላችሁት። ትኩረታችን የነርቭ ህመም ላይ ነው። ሁለንተናዊ የሆኑ ነገሮችን እያነሳሳን እንገኛለን። ስለዚህ በሽታ ማወቅ የምትፈልጉት፣ መጠየቅ የምትፈልጉት፣ በውስጡ እያለፋችሁበትም ደግሞ ጥያቄ የሆነባችሁና መገንዘብ የምትፈልጉት ነገር ካለ በ8222 አጫጭር የጽሁፍ መልእክቶቻችሁን ብታደርሱን በቀጥታ ምላሽ ታገኛላችሁ። ውይይታችንን እንቀጥላለን። ቀደም ሲል ያቋረጡ ቦታ ከእንቅልፍ ጋር በተገናኘም እያነሳን ነበረና በቂ እንቅልፍ አለመተኛትም ለዚህ በሽታ የማጋለጥ እድል ይኖረዋል።
እርግጥ ነው እንግዲህ አይምሯችን አንዱ ትልቁ ስራ ቀኑን ሙሉ የሰራውን ደግሞ እረፍት ይፈልጋል። ያው ስልካችንን ቻርጅ እንደምናደርገው፣ መኪናችን ቻርጅ እንደምናደርገው ወይ ነዳጅ እንደምንቀይረው አይምሯችን የሰራውን ነገር ማደራጀት፣ እረፍት ማግኘት፣ ማደስ አለበት እና ያን የሚሰራበት ዋናው ወቅት እንቅልፍ ነው። እስከዛሬ በነበረው ሳይንስ ብዙ ለአይምሮችን ከሚደረጉ ጥናቶች ውስጥ እንቅልፍ አይካተትም ነበረ። Even እንደ እድሜያችን ውስጥም እንደ ጠቃሚ ነገር አይታይም ነበር። የባከነ ጊዜ፣ ትምህርት ቤት እያለን እያመሸን እናጠናለን፣ ሌሊት እነሳለን። ለምን? ያችን ሰዓት ለመጠቀም የምናደርገው ነው። ግን አሁን አሁን የሚመጡ መረጃዎች እንቅልፋችንን በስርዓት አለመያዛችን ብዙ የጤናችን እክል መግለጽ እየጀመረ ነው። በኋላም ለእድሜያችን ሁሉ ማጠር እንደ መንስኤ ሁሉ እየመጣ ነው እና እንቅልፍ ላይ ትልቅ ትኩረት ሊደረግ ይገባል። በተለይ እንግዲህ አስተውለሹ ከሆነ አንድ ሶስተኛውን የእድሜያችን ክፍል በእንቅልፍ ነው የምናሳልፈው። ከ24 ሰዓቱ 8 ሰዓት እንተኛለን እና ያ ማለት almost 70 ዓመት ለመሆነው ሰው እንግዲህ ወደ 20 30 ዓመቱን በእንቅልፍ እያሳለፈ ነው ማለት ነው። እና እንደዚህ አይነት ነገሮች በሚሆኑበት ጊዜ ምንድን ነው እንቅልፍ ጠቃሚነቱን ነው የሚነግረን። ስለዚህ በተለይ አሁን በቅርብ የወጡ መረጃዎች የሚያሳዩት ምንድን ነው፣ ተላላፊ ያልሆኑ neurodegenerative disease ቅድም ስልሽ የነበረው እና አልዛይመር የመሳሰሉት በሽታዎች በዋናነት የሚያያዙት በእንቅልፍ ሰዓት መወገድ ያለበት አላስፈላጊ ባዕድ ነገር መወገድ ሳይችል ሲቀር ነው። ያ ማለት እንቅልፋችን በቂ ሆኖ ለ8 ሰዓት ለ9 ሰዓት ተኝተን ባዕድ ነገሩ መወገድ ሲችል ወይ ያ ማድረግ የሚችለው system መስራት ካልቻለ መወገድ የነበረባቸው ቆሻሻዎች አይምሯችን ውስጥ መከማቸት ይጀምራሉ። ያ ማለት እንግዲህ ቀስ በቀስ ነርቡን እያፈነው፣ ነርቡን እየገደለው የነርቭ ስርዓታችን እየደከመ ይሄዳል ነው። እና ለአብዛኞቹ በሽታዎች፣ ለራስ ምታት፣ ለስቃይ ህመም፣ ለውፍረት፣ ለደም ስር ችግሮች፣ ለስኳር፣ ለመሳሰሉት ሁሉ አስተዋጽኦ የሚያደርግ እየሆነ የመጣ ነው። እና የእንቅልፍ ጤና በፖሊሲ ደረጃ ቢደገፍ፣ ሰዎች shift ሲሰሩ ማረፍ እንዳለባቸው even በጤና ባለሙያዎች ላይ የምናየው አለ። ውለን አድረን ሰርተን በነጋታው እንዲሰሩ ይገደዳሉና ያ አንድ የሰዎች ስህተትን ያበዛል፣ የመንገድ ትራፊክ አደጋን ይጨምራል። ስለዚህ ሰዎች shift ም ከሰሩ ከ shift ኣቸው ውጭ ባለው ሰዓት ደግሞ በቂ እረፍት እንዲያደርጉ ማድረግ፣ ያን በሚያደርጉበት ጊዜ ደግሞ አስፈላጊውን ከባቢ መፍጠር። ስለዚህ ያን ካላረግን እንዳልኩሽ የቀን ተቀን የሚፈጥረው ችግር አለ ግለሰቡ ላይ። በአዝጋሚ ለውጥ ደግሞ ከአመታት በኋላ እንደዚህ ተላላፊ ያልሆኑ ግን የማንመልሳቸው አይነት የነርቭ እክሎች እንዲመጡ ያደርጋል ማለት ነው።
እዚህ ጋር ምን እያሰብኩ ነበረ ዶክተር፣ አሁን ልጆቻችን በጣም እንዲያጠኑ እንፈልጋለን እና እንዲለማመዱት እንፈልጋለን። ስለዚህ አምሽተው እንዲያጠኑ፣ በሌሊት ተነስተው እንዲያጠኑ እንፈልጋለን። ስለዚህ ይሄ ነገር እያደገ ሲመጣ የራሱ የሆነ
በጣም
ምንድን ነው አሉታዊ ተጽዕኖ ስለሚኖረው በልኩ ሁሉንም ማድረግ መልካም ነው።
በጣም።
አመሰግናለሁ። ጥያቄዎች በ8222 ደርሰውናል። እግሬና እጄን ይደነዝዘኛል። ወደ ጤና ተቋም ሄጄ ታይቼ ነበረና የዲስክ መንሸራተት ተብያለሁኝ። በሂደት ጉዳቱ እስከምን ሊደርስ ይችላል የሚል በ0923 ጀምሮ በ50 20 የሚያልቅ ስልክ ጥያቄ አድርሰውናል።
እንግዲህ በብዛት ቅድም ስልሽ የነበረው የወገብ ህመም፣ የነርቭ ህመም፣ የእግር ህመም፣ ከአንገት ጋር ተያይዞ የእጅ ህመም ብዙ ጊዜ የሚመጣበት ነው። እና መንስኤው ምንድን ነው ሲባል ያው ቅድም እሳቸው እንዳሉት አንደኛው አጥንቱን የሚደግፈው ዲስክ የሚባለው ነገር ቦታውን ሲስት፣ አጥንቱ ራሱ ሲያረጅ ወይ ሲሰበር እንደዚህ እንደዚህ አይነት ህመሞች ያመጣሉ። እና በዋናነት የሚመከረው የነርቭ ስርዓታችን ከሌላ የሰውነት ክፍላችን የሚለየው የማደግ እድሉ ጠባብ ነው። ስለዚህ አይጎዳም። ቆዳችን ቢቆረጥ ጠባሳም ፈጥሮ ቢሆን ያድጋል። እሳት ቢያቃጥለን የሆነ ያህሉ ይሽራልና ነርቭ ግን እንደዛ አይሰራም። ብዙ ጊዜ ጉዳት ከደረሰበት የማገገም እድሉ ጠባብ ነው። ስለዚህ ጉዳት እንዳይደርስ መከላከሉ ነው ትልቁ ስራ ነርቭ ህመም ላይ። እና አሁን እሳቸው እንዳሉት የወገብ ጋር ተያይዞ ከሆነ ያ ችግር የመጣ ወገብ አጠቃቀማቸው ላይ መስራት ይፈልጋል። ወገብ አጠቃቀም ስልሽ ቅድም የነበረ sedentary ምንሆን ቁጭ ምንል ከሆነ ብዙ ሰዓት፣ አሁን አሁን እንደውም ባደጉ ሀገራቶች ወንበር ላይ ቁጭ ብሎ መስራት እየቀረ ነው። ብዙ ሰዎች ይሄ automatic chair ያለው ከፍ የሚል ተቁሞ የሚሰራ፣ መቀመጡ ሲደክመን ለማረፍ ነው እንጂ technically መቆሙ ነው የሚለምን አከርካሪ የሚደግፈው ጡንቻ በዛ ሰዓት ነው ብዙውን ስራ የሚሰራውና ስንቀመጥ ግን ያን ነገር ሁሉ ስራ እናስፈተዋለን። አካል ብቃት እንቅስቃሴ ማድረግ፣ የምንተኛበትን የምንውልበትን ቦታ ማስተካከል፣ እነኚህ ነገሮች ሁሉ ድምር ውጤቱን ያስተካክሉታል ነው። እንግዲህ መንስኤውን ደግሞ አውቆ እየባሰ ሲሄድ ካስፈለገ እስከ ኦፕሬሽን ድረስ ይኬዳል ማለት ነው።
ሌላ ጥያቄያችን ደግሞ ምልክቶቹ ምን አይነት ሊሆኑ ይችላሉ የሚል ነው። በ0920 ጀምሮ በ30 40 የሚያልቅ መልእክት ነው። ምናልባት እንደየእንትኖቹ ሊለያዩ ይችላል፣ ግን እንደው በጉልህ የምናያቸው እንደ ሀገራችን ያሉ በሽታዎች ምልክቶቹን።
ነርቭ እንግዲህ ሁለት አይነት ምልክት ያሳያል። ወይ ከአቅም በላይ ሲሰራ ስቃይ፣ አሁን ቅድም ያሉት pain፣ እግሬን አቃጠለኝ፣ እንደነዘዘኝ እንደዚህ የሚባሉት ነገሮች ነርቩ ሲቆጣ ወይ ደግሞ ሲረበሽ የሚመጣ ነው። ስለዚህ እሳት ሲያቃጥለን እንዲሰማ የተደረገው ነርቭ እሳት ሳይኖር ግን ልክ እንደ እሳት የሚያቃጥል ምልክት ከመጣ እሳት የለም፣ ግን መለብለቡን የፈጠረው የነርቩ እክል ነው ማለት ነው። ያ አንደኛው ምልክት ነው። ሁለተኛው ደግሞ ያ ነርቭ ከነጭራሹ መልእክት ማድረስ ሳይችል ሲቀር ያ ደግሞ መደንዘዝ የሚባለውን ሲያመጣ ነው። ስለዚህ በሳይንሱ positive እና negative phenomena እንለዋለን እና አብዛኞቹ የነርቭ ህመሞች የከፋ የሚሆኑት negative ሲሆኑ ነው። ስለዚህ አንድ ሰው እጁን ማዘዝ እየቻለ ድንገት ስንፍ ሲል ግራ ሰውነቱ የቀኝ ሰውነቱ ስትሮክ የምንጠረጥረው ለዛ ነው። ለምን ድንገት የሚያዘው አካል ስራ አቆመ ማለት ነው። ግን ልክ ያክል ደግሞ ከአቅም በላይ ሲሰራው ነው epilepsy እንደምንለው ደግሞ አንድ ሰውነቱ ብቻ ብቻውን ሲንቀጠቀጥ ደግሞ ያ positive phenomena ነው እና በሁለቱም ሊከሰት ይችላል የነርቭ ስርዓት። ግን ብዙ ጊዜ ሰዎችን መምከር የምንፈልገው በዚህ አጋጣሚ ምንድን ነው፣ እክሉ ሲገጥም ወይ ደግሞ የጠረጠሩት ህመም ካለ መላምት ከመስጠት እርግጥ ይሄ ነገር የነርቭ ችግር አለመሆኑ በባለሙያ ቢረጋገጥ ከዛ በኋላ አስፈላጊውን መፍትሄ ቢያደርጉ እላለሁ።
ሌላኛው ጥያቄያችን ደግሞ በአንድ ወቅት ጭንቅላቴ አካባቢ ከባድ ጉዳት ደርሶብኝ ነበርና ከዛ በኋላ ከፍተኛ የሆነ ራስ ምታት እንዲሁም ደግሞ የአንድ ጆሮዬ መስማት የተሳነው ነው። አልፎ አልፎ እጅና እግሬ ላይ የመሸማቀቅና የመያዝ ምልክት አለ። ይሄኛው ለመታከም ሞክሬ ነበረ።
CT scan ተነስቻለሁኝ፣ አእምሮዬ ውስጥ ምንም ያለ ነገር የለም፣ ምንም የሚያሳይ ነገር የለም፣ ግን ዘላቂ ሕክምና ማግኘት አልቻልኩም እና ነርቭ ነው ማለት ይቻላል ወይ?
ራስ ቅል ላይ የሚደርሱ ጉዳቶች እንግዲህ ከነርቭ ውጭ ሌላ የመሆን እድላቸው ጠባብ ነው። መጀመሪያ በተለይ እንደ ጉዳት መጠኑ፣ የጉዳት ሁኔታው፣ ያን ያመጣው circumstance ኡ ምን ይመስላል የሚለውም ማወቅ ያስፈልጋል። በባለሙያ ግን በተለይ እሳቸው ያሉት ጉዳት ደርሶ ነበረ፣ ከዛ በኋላ ራስ ምታት፣ ከዛ የመስማት ችግር መጣ ማለት ትንሽ የጉዳት መጠኑ ከፍ ያለም ይመስላል። ስለዚህ ከዛ ተያይዞ ሰውነትም እስከ ማድረስ ችግር እስከ መፍጠር ከመጣ እርግጥ በነርቭ ሐኪም ታይተዋል ወይ መጀመሪያ፣ እርግጥ ችግር መኖሩን ባሉት ቴክኖሎጂዎች ማየት ተፈልጓል ወይ? ሌላው ግን መጨረሻ ላይ ማወቅ ማለት የምፈልገው ምንድነው፣ ችግሮቹ የነርቭ ህመም መሆናቸው መረጋገጡ ነው እንጂ ሰው ሁሌ ሲመጣና ላይ መፍትሄ ፈልጎ ይመጣል። ማለት መዳን ነው የሚፈልገው እርግጥ ነው ታካሚ። ግን የነርቭ ቅድም እንዳልኩሽ የነርቭ ህመም ባህሪው ከተጎዳ፣ አሁን በአደጋው ጊዜ የደማ የአንጎል ክፍል ወይ ደግሞ የቆሰለውን ጠባሳ የፈጠረ የአንጎል ክፍል ካለ አሁን ገብተን መድኃኒት ሰጥተን ያን ነገር እንደ ድሮ ማሳደግ አንችልም። ስለዚህ ችግሩን ከለየም በኋላ መፍትሄው መቀበል ሊሆን ይችላል መፍትሄው። ስለዚህ ሰዎች አይ ነው የኔ ህመም አልተረዳልኝም ብለው ያስባሉ። ስለዚህ ብዙ ሕክምና ብዙ ገንዘብ ያወጣሉ። ግን ስለ ነርቭ ስርዓታችን ማወቅ ካለብን ዛሬ መናገር የሚኖርብን እንዳይጎዳ መንከባከብ። አሁን እሳቸው maybe እንግዲህ በአደጋ ከሆነ የገጠማቸው ስራ ቦታ ከሆነ ሄልሜት ቢያደርጉ ኖሮ፣ መኪና ሲነዱ ቀበቶ አድርገው ቢሆን ኖሮ፣ ወይ ሞተር ሳይክል ከሆነ ሄልሜት፣ ይሄ ሁሉ ነገር መከላከሉን ቢያበዛው ኖሮ እዚህ ችግር ውስጥ አንገባ። ከገባም በኋላ ግን እርግጥ ይሄ ችግር እንደተባለው አይነት ነው፣ መታከም የሚችለው እስከምን ድረስ ነው። ያን ደግሞ ከወሰንም በኋላ የተቀሩ ተጓዳኝ ምልክቶቹን ማገዝ፣ ካልሆነ ደግሞ ተቀብለ ነው እንዴት እንሻሻል፣ ከዚህ ችግር በኋላ እንዴት አድርጌ life ኤን adapt ላድርግ የሚለውን መማር እንዲኖርባቸው እመክራለሁ።
እናመሰግናለን ተመልካቾቻችን፣ እንቀጥላለን። ፋና ጤና ነው በመከታተል ላይ ያላችሁት። ስለ ነርቭ ህመም እያነሳን ነው የምንገኘው። በ8222 የተለያዩ ጥያቄዎች እያደረሳችሁን እንዲሁም ደግሞ ከዶክተር ምላሽ እያገኘን ነው ያለ ነው። በዚሁ በሽታ አጋጣሚ በሚጥል በሽታ ውስጥ ሆና የዚህን የነርቭ ህመምን የተቋቋመችና ያሸነፈች አንድ ሴት ታሪክ አለን። አጠር ያለች፣ እሷን ተከታትለን ተመልሰን እንገናኛለን። ምናልባት ተመልካቾቻችንም ከዚች ሴት የሚማሩት እና የሚወስዱት ጥንካሬ ብዙ ሊሆን ይችላልና እሱን እንከታተል በ8222። እናንተ ግን በውስጣችሁ ያለውን ሀሳብና ጥያቄ ቀጥታ ማድረስ ትችላላችሁ። ምላሽ ከዚሁ ታገኛላችሁ። መልካም ቆይታ ከኛ ጋር።
ወጣት ባንቾሰን አለሙ ላለፉት 9 ዓመታት በዘውዲቱ ሆስፒታል በተመላላሽ የነርቭ ሕክምና ክትትል ስታደርግ መቆየቷን ያጫወተችን ሲሆን፣ በሽታው እንዳለባት ከማወቋ በፊት የነበሩባትን የህመም ስሜቶችን በዚህ መልኩ ታስታውሳለች።
መጀመሪያ ላይ አላወኩኝም ነበረ ሲያመኝ ማለት ነው። ተያያዥነት ስላለው ነው እንጂ እርግዝና ላይ ይከሰታል አሉኝ። Epilepsy ነው መጀመሪያ ሲጀምረኝ፣ የተኛውበት ነው የጀመረኝ እና ቤተሰብ ምን እንዳደረገኝ አላውቅም። ብዙ ነገሮች አሉ ማለት እንዲህ ስትናገሪያቸው እንትን የሚከብዱ ማለት ነው። ሽንት ሽንት ትለቂያለሽ፣ አታውቂውም፣ ይሄ ምላስሽ መቀርጠፍ፣ እኔ ያንን ያንን አላውቅም። ልክ ግን ከነቃው በኋላ ወይም ምላሴን ነክሼ ሲያመኝ ሲነግሩኝ እና የሆነ depression አለው በኋላ ላይ ማለት ነው። የቆየ የቆየ ተደጋጋሚ ነበረው። እዛ ረጅም ጊዜ ወሰድኩኝና ከቆይታ በኋላ ራስ ምታት አለኝ፣ migraine headache ማለት ነው። እና እሱ ነው ብዬ እያልኩኝ እንዳለ እጄም እግሬም ምናምን እምቢ ይለኝ ነበረ። የሆነ እንደ ሰካራምም ምናምን የሆነ መንገዳገድ ነገር ያሳየኝ ነበርና እቀልድ ነበረ። ግፊትም አለብኝ እና እቀልድ ነበረ። ግፊቱ paralyzed ሊያደርገኝ ነው ምናምን እል ነበረ።
በዚህ ሁኔታ ውስጥ ሆና ደግሞ ከአንድ ዓመት በላይ ወደ ጤና ተቋም ሳትሄድ መቆየቷ ህመሙ ከጊዜ ወደ ጊዜ እየተባባሰ ወደ ሌሎቹም የሰውነት ክፍሎቿም ጭምር እንዲስፋፋ አድርጎት እንደነበረም ትናገራለች።
መብላትም አቃተኝ። እጄ ምናምን ይሄን ቀኝ እጄን ይዞኛል። ይሄ እግሬ ሁለቱም መራመድ አቃተው። እንዲህ በዊልቸር ነበር እዚህ ሆስፒታል ውስጥ እንትን የሚሉኝ ማለት ነው። አይኔ ራሱ ሞባይል ሳይ አይታየኝም ነበረ፣ የሆነ ብዥ ብዥ ነበረ።
ወደ ጤና ተቋም ከሄደች በኋላ ግን ለበሽታዋ ተገቢውን የሕክምና ክትትል ማግኘቷን የምታነሳው ባለታሪካችን በዚህም ለውጥ ማግኘቷን ነግራናለች።
CT scan አዘዙልኝ። ወደ CT scan ሄጄ ስመለስ እጢ ነው አሉኝ። በጣም አብጦ ተቆጥቷል። ወዲያው ኦፕራሲዮን መሆን አለብሽ ተባልኩኝ ማለት ነው።
ድንገት ሲነገርሽ ይከብዳል። በእርግጥ እኔ ግን ስቃዩ ስለነበረብኝ በቃ ልሁን ያልኩትኝ። ምክንያቱም ያኔ ከአንገቴ በላይ ቢቆረጥ እንኳን ደስተኛ ነኝ። በቃ ህመሙን አልቻልኩትም። ወዲያው ወሰንኩኝ። እጢው ሲወጣ እዛው እንትን ሲሰሩ አስቸግሯቸው ነበረ። ማለት ነርቭ ላይ ስለሆነ ሲቆርጡ ምናምን ያው አይታወቅሽ፣ እኔ አላውቀውም፣ ግን ሲነግሩኝ ሐኪሞቹ ሲነግሩኝ ነርቭሽን ስለተጫነሽ ነው ምናምን ይሉኝ ነበር። ከተሰራ በኋላ ግን በራሴ ማለት ነው በራሴ እንዲሁ እንደ ህፃን ልጅ እንደ ዳዴ በይው እንትን ማለት ጀመርኩኝ፣ መንቀሳቀስ ጀመርኩኝ። በጣም እቸኩል ነበር ለመዳን ፍላጎቱ ስለነበረኝ በጣም እቸኩል ነበረ። እየወደኩኝ ምናምን ልቀቁኝ ምናምን አለቅስ ነበር። መራመድ ነው የምፈልገው ብቻ። 6 ወር ከዛ በላይ የሆነ እየጨመርሽ እየጨመርሽ ትሄጃለሽ እንጂ ወዲያው ልቅቅ አላረገኝም። 6 ወር አንድ አመት ብትዩም ይሆናል። ከዛ በኋላ ግን follow up ነው፣ የሆነ መድኃኒት እየሰጡኝ ነው። እሱን ያለማቋረጥ 9 አመት እስካሁን ድረስ ሁሉንም ነገር መድኃኒት ወስዳለሁ።
በሕክምናው ሂደት ግን በሽታው በራሱ ከሚያስከትለው ተደራራቢ ችግር በተጨማሪ መራመድ አለመቻል ብሎም የሰዎች አቀባበል ተደማምሮ ስነ ልቦናዊ ጫናን ሲፈጥርባት መቆየቱንም አጫውታናለች።
ለልጆች አሉኝ። አንዱ ከህመሙ በኋላ የተወለደ ነው። አንዷ ደግሞ የዛኔ በፊት ነበረ እና የወለድኳት በጣም እንትን ትል ነበረ፣ ይሰማት ነበር እና እስቲማ እስቲ ስትሄጂ ልይሽ ስትራመጂ ልይሽ ምናምን ትለኛለች እና አልጋ ይዤ ምናምን በግድ እንትን ላለሁኝ ለሷ ስልና ብዙ ከእድሜዋ በላይ የሆነ እንትን ትል ነበር፣ ትጨነቅ ነበር። እነሱ ፊት እንትን ባልልም ዞሬ በጣም አለቅሳለሁኝ እና እጸልያለሁ፣ ያው ለልጆቼ ስል እያልኩኝ እጸልይ ነበረ እና በጣም ሳስታውሰው እኔም ይሰማኛል አሁን። አንድ ገጠመኝ አለ እዚሁ ሆኜ ራሱ ማለት ነው። ፍል ውሃ ገላዬን ካልታጠብኩ አልኳቸው። ምክንያት ነው የፈጠርኩትኝ እና እግሬ አይራመድም እኮ ሊፍቱ አይሰራም። ከዛ እንዴት እንውሰድሽ አሉኝ። በቃ እኔ በእግሬ ነው መሄድ የምፈልገው አልኩኝ። እዛ አይቻልም አለች። ብትወድቂ ይሄ ኦፕራሲዮን የርሹ እንትን ይላል ይከፈታል እና አይቻልም አለች። እህቴ ነች። አለቀሱ። እነሱም ያለቅሳሉ፣ እኔም አለቅሳለሁ። እኔ መሄድ አለብኝ፣ እነሱ መሄድ የለብሽም ማለት ነው። ከዛ በቃ ሐኪም አስፈቅዳለሁ አልኩና ሐኪም አስፈቀድኩኝ። ደረጃውን በግድ ወረድኩኝ። ማታ ላይ ወሰዱኝ። ደህና ነው ብዬ እየሄድኩኝ እግሬ ሽልምልም ብሎ ወደኩኝ። በቃ ስቃ እኔ መነሳት አቃተኝ። እነሱ ቢጎትቱኝም መነሳት አቃተኝ። በቃ ከዛ ይኸው እያልኩኝ ምናምን አለችኝ። እዚህ እዚቹ ነች እንግዲህ ፍሏ ማለት ነው። ደርሻለሁ፣ እዛው ነኝ፣ ግን ወደኩኝ። ሲያዩኝ ማታ ላይ ስለነበረ ሰክሬ ነው የመሰላቸው። እኔ ከሆስፒታል ወጥቼ ነው የሄድኩት እና የሴት ሰካራ ምናምን እያሉኝ ያልፋሉ። እዛው ሆነን ማለት ነው። ከዛ አንስተውኝ እቺ ገጠመኝ ነች። ግን አንደኛ ሞራልሽንም ይነካል መውደቅሽ እንዲህ እንትን ያ የራሴ ጥንካሬ ስለሆነ ነው። ብዙ ጊዜ አሁን መንገድ ላይ ስትሄጂ እኔ እግሬ እምቢ ብሎኝ ነው እንደ ስትወላገጂ ሲያዩ ምናምን እውነትም ሰክረሽ ነው የሚመስለው እና ይሰማል፣ አይምሮ ይነካል።
ይህን ሁሉ አልፋ ግን ሕክምናዋን ባለማቋረጥ ክትትል በማድረጓ ዛሬ ላይ ሙሉ በሙሉ ቆማ መራመድ መቻሏን የምታነሳው ባንቾስን በመሰል ችግሮች ውስጥ ያሉ ታካሚዎችም በጊዜ ወደ ጤና ተቋም ቢሄዱና ክትትል ቢጀምሩ ብሎም ሕክምናውን በአግባቡ ቢከታተሉ በሽታው ከሚያስከትለው የከፋ ጉዳት እራሳቸውን ቀድመው ለመከላከል እንደሚያግዛቸው ትመክራለች።
በጣም ብዙ መድኃኒት ነው የምወስደው። እንደ ወጣትነት ይሰለቻል፣ ግን በቃ ግዴታ ስለሆነ ያንን ነገር በአግባቡ መውሰድ አለብን። ሐኪም የሚለንን መስማት አለብን። ምክንያቱም እግር አለመራመድ ማለት በጣም ከባድ ነገር ነው። በሰዎች ላይ መውደቅ ማለት ነው። በሰዎች እጅ ላይ መውደቅ መረዳት ማለት ነው። ያው እኔን ማየት ይችላሉ። እራመዳለሁ፣ እንደፈለግኩ እራመዳለሁ። እንቅስቃሴ በደንብ ካደረጉ ዋናው አይምሯቸውን ነው ማሳመን አለባቸው። እንደገና በደንብ መከታተል አለባቸው። አሁን እንደዚህ walk እያደረኩ እራመዳለሁ። ምን እንዳለሁ በጣም ተስፋ አለው። እንዲህ ተስፋ ቆርጦ ቤት ባይቀመጡ ጥሩ ነው። እኔ ዊልቸር አልፈልግም ብዬ በእግሬ ነው በግድ እየወደኩም እየተነሳሁ እንትን እያልኩኝ ገብቼ ወር አልተቀመጥኩም፣ ስራ ነው የገባሁት እና ያ ተስፋ ስላለኝ ነው እዚህ የደረስኩትና ተስፋ ባይቆርጡ ጥሩ ነው። እንደኔ ይራመዳሉ፣ ይሄዳሉ እላለሁ።
ቀጥለናል ተመልካቾቻችን፣ ፋና ጤና ነው በመከታተል ላይ ያላችሁት። ስለ ነርቭ ህመም ዋና ትኩረታችን ነው። ቀደም ሲል ባለታሪካችንን አዳምጠን ተመልሰናል። በርካታ በ82 2 የደረሱን ደግሞ ጥያቄዎች አሉ። በአንድም በሌላ መንገድ የነካካናቸው ነገሮች አሉ። ግን እንደው የብዙ ሰው ሀሳብና ጥያቄ ሊሆን ስለሚችል የታችኛው የጀርባ ህመም ወደ ነርቭ ሊቀየር ይችላል የሚለውን እናንሳ።
ጥሩ ጥያቄ ነው። እንግዲህ የነርቭ ስርዓታችን እንዴት እንደሚሰራ ማወቁ ብዙውን ህመም ከማወቅና ወይ ከመከላከልም ከማከም አንጻር ይረዳልና እንግዲህ ሰው ልጅ እግሩን ሲያንቀሳቀስ እንዴት እንደሚያንቀሳቀስ አንዳንዴ መጠየቅ ብንችል ጥሩ ነውና ሁሉንም አዛዥ አእምሯችን ነው፣ እርግጥ ነው። ግን አእምሯችን ደግሞ ከሌላው ሰውነት ጋር መግባባት መነጋገር አለበትና ያን ለማድረግ እንግዲህ በኤሌክትሪክ ቅድም ባየነው መልክ አንዱ ነርቭ ከሌላው ነርቭ ጋር መልእክት በመላላክ ኤሌክትሪክ signal ይልካል። ያ ኤሌክትሪክ signal በኬሚካል ይቀየራል። ከዛው ድጋሚ ወደ ኤሌክትሪክ ይቀየራል። በዛ መልክ ነው የሚወርደውና ከአይምሯችን የመጣው መልእክት በአከርካሪያችን ህብለ ሰረሰር በሚባለው መልኩ ከአንገታችን በጀርባችን አድርጎ ከዛ ደግሞ ቅርንጫፎች አድርጎ ወደ እግራችን ወደ እጃችን ይወርዳል ነው። ከእጅና እግራችን እንደሚመጡት መልእክቶች በዛ መልክ ተከትሎ ወደ አይምሯችን እንዲሄዱ ይረዳልና የታችኛው የወገብ ክፍል እንግዲህ ልዩ የሚያደርገው ምንድን ነው? ሆድ ዕቃችን አይተነው ከሆነ ሙሉ ዙሪያው ስብ ነው ወይ fat ነው ወይ ጡንቻ ነው እንጂ አጥንት የሆነ structure የለም። Structure ኡ የሚደግፈው አከርካሪያችን ብቻ ነው። ስለዚህ ያ አከርካሪ ብዙውን ጊዜ አሁን በተለምዶ ጎንበስ ብለን እቃ ስናነሳ፣ ሸክም ስናረግ ወይ ስንወድቅ እንደዚህ ነገሮች በሚከሰቱበት ጊዜ ተጋላጭ የሆነው ክፍል እሱ ነው እና መጀመሪያ ህመሙ ሲከሰት ወይ አጥንቱ ወይ ጡንቻው ወይ ዲስኩ ይጎዳል። እነሱ በራሳቸው የወገብ ህመም ያመጣሉ። ግን ደጋግመን ደግሞ ያን ነገር ማናስተካክለው ወይ ማንረዳው ማንንከባከበው ከሆነ ከጎኑ በአጥንትና በዲስኮቹ መሀል ወጥቶ ወደ እግር የሚሄደው ነርቭ የሚያልፈው በዛ ነው። So መጀመሪያ በቀላል የጀርባ ህመም የጀመረ ህመም ካልተንከባከብነው ወይ ጉዳቱን ካልቀነስንለት በጊዜ ሂደት ወደ ነርቭ ጉዳት ወይ የእግር መስነፍ ወይ የእግር ህመም አልፎ ተርፎ አንዳንዴ መራመድ፣ ሽንት ሰገራ መቆጣጠር አለመቻል ድረስ ይደርሳልና የትኛው የትኛው ነው የሚለውን በባለሙያ መታየትና መለየት፣ ህመሙም ኖረ አልኖረ ግን ለወገብና ለአንገት በተቻለ አቅም እንክብካቤና ጥንቃቄ ማድረግ እመክራለሁ።
በጾታ ተለይቶ ግን ከፍ ያለ ጉዳት ሊያስከትል የሚችልባቸው ሁኔታዎች አሉ። ለምሳሌ በሴት ላይ፣ በወንድ ላይ።
ከወገብ ህመም አንጻር ወይስ ጠቅላላ
ከነርቭ ችግር አንጻር?
ይለያያል። እንግዲህ እንደየህመሙ አይነቱ። በብዛት እንግዲህ ሴቶች ተጋላጭ የሚሆኑባቸው መንስኤዎች ምንድን ነው? አንድ አሁን ቅድም ተላላፊ ያልሆኑ የነርቭ መሞት በሽታዎች ሴቶች ብዙ አመት ይኖራሉ ከወንዶች አንጻር። ያ ራሱ እድሜያቸው ብዙ በመሆኑ የሚጨምርበት risk አለ። ራስ ምታት ማይግሬን የተባለው ህመም ራሱን ችሎ በሴቶች ላይ ጎላ ብሎ ይታያል። Autoimmune የሚባሉ ሰውነታችን ራሱን በራሱ ሲያጠቃ የሚመጡ በሽታዎች በብዛት ሴቶች ላይ ጎልተው ይታያሉ። ሴቶች ደግሞ ሌላ ልዩ የሚያደርገው ምንድነው? ከሆርሞን ለውጥ ጋር፣ ከወር አበባ፣ ከማረጥ፣ ወር አበባ ማየት ከመጀመር፣ ከመውለድ process ከነኝ ሁሉ ጋር ተደማምሮ የሴቶች የነርቭ ሕክምና ራሱን የቻለ አንድ wing አለው እና በሚጥል ህመም የምትታመም እናት ከወንድ እኩል አናክማትም። የሚጥል ወይ ደግሞ የራስ ምታት ያለባትን ሴት ከሌላ ራስ ምታት ካለበት ወንድ እኩል አናየውም። ስለዚህ ለሴቶች የተለየ አይነት ትኩረት ይሰጣል። ለምን? ህመሙ በተጋላጭነት ጉዳቱ ከፍ ያለም ስለሚሆን፣ ከዛ በተጨማሪ ደግሞ ማህበራዊ ተጽዕኖ፣ እናትየው ከታመመች ብዙ ጊዜ ቤቱ ይረበሻልና so ትኩረት ሰጥተን ማከም ይኖራል። ግን ያው unfortunately ደግሞ በእኛ ሀገር ወንዶች ብዙ ጊዜ ሕክምናውን በብዛት የሚጠቀሙት ወንዶች ናቸው ከሴቶች ይልቅና ያ የፈጠረው ክፍተት አለ። ግን still መከላከሉ ላይ መስራት ይቻላል ብለን እናስባለን።
እንዴት መከላከል እንችላለን ግን ይህን በሽታ?
የነርቭ ህመምን ለመከላከል ወይ ጠቅላላ አድርገን የአንጎልና የአእምሯችንን ጤና ከመጠበቅ አንጻር አንድ እንዴት እንደሚሰራ ማወቅ ነው። ቅድም እንዳልኩሽ ከእግር ጥፍር እስከ ራስ ጸጉር፣ ከውልደት እስከ ሞት፣ ከጠዋት እስከ ማታ የምንጠቀምበት ስርዓት ስለሆነ ብዙዎቻችን እስክናጣው ድረስ አናውቀውም። We take it for granted፣ ቀለል አድርገን አይናችን ስለሚያይ ወይ ጆሮአችን ስለሚሰማ ዝም ብለን እንኖራለን። ግን እያንዳንዱ ነገር ሲሰራ በጣም ነገሮችን አጥርቶ እንዲሰራ አዝጋሚ ለውጥ የረዳን ለውጥ አለና ያን ነገር appreciate አድርገን ጥቅሙና ጉዳቱን ለይተን መንከባከብ ብንችል መከላከሉ ነው ዋናው ሕክምና የነርቭ ህመም ላይ። በተለይ አሁን እየመጡ ያሉ የአእምሮ ችግሮች ጋር ተያይዘው የድባቴ፣ ስነ የጭንቀት፣ የ mood ችግሮች፣ የስነ አእምሮ ችግር የምላቸው በጠቅላላ እንግዲህ ከአእምሯችን ጋር ያለንና ከሰውነታችን ጋር ያለን ተግባቦት ችግር ሲገጥመን ወይ ከአካባቢያችን ጋርና ለአእምሯችን ጊዜ መስጠት፣ ብዙ እንግዲህ ያው ኑሮ ሩጫ ይሆንና ሰዎች እዛም እዚህም ሲሉ ለራሳቸው ጊዜ ሳይሰጡ ይቆያሉና የተወሰነ ሰዓት ወስደን ስፖርት የምንሰራበት፣ meditate የምናደርግበት፣ የአይምሯችንን የአካላችንን ጤና የምንጠብቅበት ጊዜ ቢኖር፣ ለጸጉር ለጥፍራችን እንደምንጨነቀው ለአይምሯችንም በቂ እንቅልፍ በማግኘት፣ አይምሯችንን በሚፈለገው መልክ በማነቃቃት፣ በማንበብ፣ አካላዊ እንቅስቃሴዎችን በመስራት መንከባከብ ይቻላል። ሌላ ጉዳት እንዳይደርስበት አንጎል ከውጭ የሚደርስ ጉዳት፣ አሁን ቅድም ስልሽ የነበረው ስራ ቦታ ላይ ሄልሜት ማድረግ፣ ስናሽከረክር ቀበቶ ማድረግ፣ ፍጥነታችንን መገደብ፣ እነኚህ ነገሮች መሰረታዊ ናቸው። ከግለሰብም ደረጃ ብቻ ሳይሆን በመንግስት በፖሊሲም ደረጃ እነኝህ ደግሞ አስገዳጅ ማድረግ የሚያስፈልጋል። የነርቭ ስርዓታችን ሊጎዱ የሚችሉ አሁን ሲጋራ ማጨስ፣ አልኮል ከመጠን በላይ መውሰድ፣ የአካባቢ ብክለት እነኝንም ከመንከባከብ አንጻር የግለሰቦችም የመንግስት ሙያ ሚና ይኖራል ማለት ነው። ከዛ በተጨማሪ በብዛት የምናየው እንግዲህ ተላላፊ ያልሆኑ የውስጥ ደዌ በሽታዎች በስርዓት ካልተቆጣጠርናቸው፣ አሁን ግፊት ያለበት ሰው፣ ስኳር ያለበት ሰው፣ የልብ ችግር፣ የኩላሊት ችግር ሁሉም መጨረሻ ላይ ሂደው አይምሮ ላይ ተጽዕኖ ይፈጥራሉ በአንድም በሌላ መንገድ። እና እነኝህን ነገሮች በጊዜ check መደረግ፣ ብዙ ሰው አሁን ግፊት አለብህ ግን መድኃኒት አያስፈልገኝም ወይ ምልክት የለኝም እያለ ያቆማልና ቅድም ስልሽ ነበር በብዛት የምናየው ስትሮክ የሚባለው በሽታ ዋና መንስኤው ግፊት ነው። በተለይ ያልታከመ ግፊት፣ አንዳንዴ ደግሞ ሕክምና ጀምሮ በማቋረጥ ይሄ በሚያመጣው ጉዳት ብዙ ሰዎች ከአምራች ዜጋነታቸው እየወጡብን ነው። እና ይህን ከማድረግ አንጻር አንድ መረጃውን በበቂ ማድረስ፣ ማህበረሰቡ ጤና ባለሙያ ጋር ሄዶ ቁጥሩን ማወቅ፣ ግፊቴ ስንት ነው፣ ኪሎዬ ስንት ነው የሚለውን ማወቅ፣ ከፍ ካለ መቆጣጠር ያለበትን መንገድ መሞከር በምግብም በእንቅስቃሴም፣ መድኃኒት ግን አስፈላጊ ሆኖ ሲገኝ ደግሞ መድኃኒት መውሰድ። ለምን ባልወሰድን ቁጥር ለዛኛው ለቀጣዩ ከባድ ጉዳት የመጋለጥ እድላችን ይጨምራል። ችግሩ ከተከሰተ ግን ወደ ኋላ ሂደን ሶስት አራት መድኃኒት ድጋሚ እንዳይመጣ መከላከልም ይኖራል። ከዛ ደግሞ አካል ጉዳተኛ ወይ አካለ ስንኩል ያደርገናል። ይሄ ሁሉ እንዳይመጣ ቀድመን ስለ አእምሯችን ጤና መረዳት፣ እንዲሁም ደግሞ ሚዲያዎች፣ ሌሎች የሚመለከታቸው ባለድርሻዎች ስለ አእምሮ ጤና በተለይ ህመም ሲከሰት ብቻ ሳይሆን ያለንን ደግሞ አእምሮ ደግሞ እንዴት እናሻሽለው፣ አሁን እየመጣ ያለው የዓለም ኢኮኖሚም ቴክኖሎጂውም የአእምሯችንን ብቃትና የተሻለ መሆን የሚፈልጉ ናቸው እና ለዛ ዝግጁ የሆነ ማህበረሰብስ እየፈጠርን ነው ወይ የሚለውም ስራ ይፈልጋልና ከዛ አንጻር እንግዲህ ብዙ ባለድርሻ አካላቶች ስራ አላቸው ብዬ አስባለሁ። እንግዲህ እሱ ነው ማስተላለፍ የምፈልገው ዛሬ።
መዳን ይችላል። ደረጃዎች አሉት። እንደየደረጃዎች ደግሞ ሕክምና ካገኘ መዳን ይችላል። ምን ያክል ጊዜ ይፈጃል ሕክምናዎች?
በጊዜ መገኘቱ ብዙ ጊዜ ይጠቅመናል። አብዛኛው ጉዳሜ ወይ ጉዳት እየባሰ የሚሄደው ህመሙን ሳናክመው በከረመን ቁጥር ነው። ለምሳሌ ይሄ ራስ ምታትን ማንሳት እንችላለን፣ epilepsy ን ማንሳት እንችላለን፣ የስቃይ ህመሞችን ማንሳት፣ እነኝን በጊዜ ሂደን ህክምና ከጀመርን፣ life style ኣችንን ማስተካከል ከጀመርን በዛ የመቆየት እድላችን ይቀንሳል። የመፈወስ እድላችን ግን አጠያያቂ ነው። የነርቭ ህመም ቅድም እንዳልኩሽ ነው፣ አይጎዳም። ሳምባችን ወይ ጉበታችን ቢታመም ቆርጠን አውጥተን የቀረው ሊቀጥል ሊሰራልን ይችላል። አይምሯችን ላይ ግን ያ እድል የለንም በብዛት ወይ ነርቭ ስርዓታችን ላይ እና አይጎዳ ነው መጀመሪያ የምንለው። ጉዳቱ ቀላል ከሆነ ይታከማል፣ እንንከባከበዋለን። እየከፋ እየተጎዳው መጠን እየጨመረ በሄደ ቁጥር ግን ብዙ ጊዜ ታካሚው ስሜቱን ከማገዝ ወይ ስቃዩን ከመቀነስ ውጭ እርግጥ የመፈወስ እድላችን ጠባብ ነው። አሁን ባለን ቴክኖሎጂ እንግዲህ ለወደፊቱ ተሻሽሎ ሲመጣ ያሻሻል ብለን እንጠብቃለን።
አመጋገብ ላይ የምናስተካክለው ነገር ይኖራል? በዛ በአመጋገባችን የምንቀንሰው ችግር ወይም የምናስተካክለው ነገር ይኖራል?
በደንብ። በተለይ አሁን አሁን አብዛኞቹ በሽታዎች እየመጡ ያሉት ይሄ western የምዕራባዊ አይነት አመጋገብ አዲስ እየመጣ ነው። የ fast food የሚባለው ጨው የበዛበት preservative ያለውን እሱ ነገር የራሱ የሚፈጥረው ተጽዕኖ አለ። እንግዲህ እድለኛ ነን እኛ ሀገር ደግሞ organic ነገሮች ርካሽ ናቸው እና ብዙ ሰው እሱ ላይ invest ቢያደርግ፣ በተለይ ምግብ እንግዲህ አንድ ኪሎን ከመቆጣጠር አንጻር የተመጠነ ምግብ ብንወስድ፣ በተለይ ይሄ በጣም processed የሆኑ የሚባሉ እንግዲህ ጣፋጭ ነገር ያላቸው ኬክ፣ ፋብሪካ ውስጥ የሚመረቱ ነገሮችን በመቀነስ more ወደ ተፈጥሯዊ አትክልት፣ ፍራፍሬ በብዛት ያለው፣ እንግዲህ ጤናማ የሚባለው የ Mediterranean diet የሚባለው የሚመከረው አንዱ ምግባችን አትክልት፣ የስጋ ውጤትም ካለ ቁጥሩ ወይ መጠኑ የተገደበ፣ ካስፈለገም የአሳ ውጤት ከተገኘ፣ በብዛት ይሄ ጥራጥሬዎችን nuts፣ ለውዝ የመሳሰሉትን፣ ኦቾሎኒ እነሱ መጠቀም፣ በተቻለ አቅም በቂ ፈሳሽ መውሰድ፣ የጨው መጠናችንን መገደብ፣ የቅባት መጠናችንን መገደብ እና ከምግቡ ጋር ደግሞ ተያይዞ ያው እንቅስቃሴ ይፈልጋል ሰውነታችንና የገባው ምግብ ሰውነታችን ጋር እንዲዋሃድ ደግሞ ማንቀሳቀስ ሰውነትን ይፈልጋል ማለት ነው። እና እንግዲህ ሙሉ process ነው፣ ግን ቀስ በቀስ እሱ መላመድ ያስፈልጋል።
ብዙ ጥያቄዎች እየተነሱልን ያለው ምንድነው፣ የት ሕክምናዎችን ማግኘት እንችላለን?
የነርቭ ሕክምና እንግዲህ የነርቭ ሐኪሞች ባሉበት ሁሉ የሚሰጥ ነው። አዲስ አበባ ዩኒቨርሲቲ የነርቭ ሕክምና የሚሰጥበት አንዱ ማሰልጠኛም ክፍል ነው። እዛ አለን። ሳምንቱ ሙሉ የነርቭ ሕክምና ክፍል አለን። ግን ቁጥራችን ትንሽ ስለሆነ ሁሉንም እዛ ማስተናገድ አንችልም። ግን አብዛኞቹ አዲስ አበባ ውስጥ ባሉ ሕክምና ሆስፒታሎች ላይ አለን። በግልም ቢሱ ይሰጣል። ከዛ በተጨማሪ ከአዲስ አበባ ውጭ በአብዛኛው ክፍለ ሀገር ያሉ ትልልቅ ከተማ የሚባሉት ላይ የነርቭ ሐኪሞች ልከን በተለይ ዩኒቨርሲቲ ሆስፒታሎች ላይ እያከሙ ይገኛሉና በዚህ አጋጣሚ የነርቭ ህመም የሚመስሉ ምልክቶች ያሉ ሰዎች ነርቭ ሐኪም ባይሆን በአቅራቢያቸው ያለ ሐኪም ማማከር፣ እርግጥ ከባድ የነርቭ ህመም መስሎ ከታያቸው ወደ ነርቭ ሐኪም እንዲላክ ይመከራል ማለት፣ ካልሆነ ግን any ነርቭ ሕክምና በጤና ባለሙያ እንዲታይ እንመክራለን።
በጣም አመሰግናለሁ ዶክተር ያሬድ ዘነበ፣ የነርቭ ሕክምና ስፔሻሊስት እንዲሁም ደግሞ በአዲስ አበባ ዩኒቨርሲቲ የጥቁር አንበሳ ወይም የሳይንስ ጤና ሳይንስ ኮሌጅ መምህር፣ እዚህ ድረስ መጥተው ጊዜዎትን፣ ይህን ውድ ጊዜዎትን ስለሰጡን እጅግ በጣም ነው የማመሰግነው።
እኔም አመሰግናለሁ።
ተመልካቾቻችን፣ ፋና ጤና ነበረ ስትከታተሉ የነበረው። የዛሬው ትኩረታችን የነርቭ ህመም ላይ ነበረ። መንስኤዎቹ፣ ምልክቶቹ እንዲሁም ደግሞ እንዴት መከላከል እንችላለን የሚለውን በስፋት ከእናንተም ከምታነሱት ጥያቄ ጋር ጨምረን ከዶክተር ያሬድ ጋር ቆይታ አድርገናል። ስለተከታተላችሁን እጅግ በጣም እናመሰግናለን። መልካም ጊዜ ይሁንላችሁ።